ቅዱስ ሲኖዶስ ሰባት አህጉረ ስብከት በአንድ ሊቀ ጳጳስ እንዲመሩ በማድረግ በኢትዮጵያ ቤተክርስቲያን ታሪክ ተደርጎ በማይታወቅ ሁኔታ ውሳኔ ሰጥተዋል።
ሰባት አህጉረ ስብከት ተቀብለሃል። ቤተ ክህነት ውስጥ ትልቅ ማስፈራሪያና ዛቻ እንደደረሰ አንጠራጠርም።
ሰባት አህጉረ ስብከት ይቅርና የራሳቸውን አፍና ስሜት እንኳን መቆጣጠርና መግራት የማይችሉ፣ እንደፈለጋቸው በዘረኝነት የናወዙ፣ አስተሳሰባቸው ከመንፈሳዊነት የራቀ።
ደሜ ቄለም ወለጋና ምዕራብ ወለጋ ላይ ትፈሳታለች እንጂ በሕገ ወጥ የተሾሙ
ቄለም ወለጋ ላይ ያ ሁሉ ክርስቲያን ሲጨፈጨፍ ደሜ ይፈሳል ብለህ ተናግረህ አንተ ግን አልሄድክም ነበር። ምክንያቱም ዋና ጠንሳሽ አንተ ስለሆንክ።
እንደ ክቡርነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመቸ ጊዜ የለም።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች፣ እንደምን እንደምንቃችሁልኝ፣ አሁን ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ከምናያቸው ቪዲዮዎች መሀል በቅዱስ ሲኖዶሱ ላይ ኦርቶዶክሳውያን ቁጣ እንዲቀሰቀሱ ያደረጋቸው አንድ ጉዳይ አለ።
ቅዱስ ሲኖዶስም ቢሆን ከተሳሳተ ከቅድስት ቤተ ክርስቲያን በላይ አይደለም ብለን እንቃወማለን።
ይኸውም እንግዲህ የአቡነ ሩፋኤል ጉዳይ ነውና አንድ ጳጳስ ሰባት ሀገረ ስብከት እንዲመራ እንዴት ይደረጋል? ለታሪክ የማይረሳ ነገር ነው።
ቅዱስ ሲኖዶስ ሰባት አህጉረ ስብከት በአንድ ሊቀ ጳጳስ እንዲመሩ በማድረግ በኢትዮጵያ ቤተክርስቲያን ታሪክ ተደርጎ በማይታወቅ ሁኔታ ውሳኔ ሰጥተዋል።
ቅዱስ ሲኖዶስም ቢሆን ጥፋት ካጠፋ አጥፍቷል ብለን እንደ ልጅነታችን እንናገራለን፣ እንቃወማለን የሚሉ ብዙ ድምጾች ይሰሙ ይገኛሉ። እነዛን የማስደምጣቸው ይሆናል።
በዘርና በፖለቲካ የምትመራ ቤተ ክርስቲያን የለችም። ደጋግ አባቶች ላይ፣ ስለ እምነታቸው የሚታገሉ አባቶች ላይ ማስፈራሪያና ዛቻችሁ በእንደዚህ አይነት መልኩ ቀጥሏል። ሰባት አህጉረ ስብከት ተቀብለሃል።
በእውነት አቡነ ሩፋኤል የወለጋና የአካባቢዎቹ መሪ መሆን ይችላሉን? ከዚህ በፊትስ ስለ ወለጋ ምን ብለው ነበር? የሚሉትንም ከዚሁ በኩል የማስደምጣችሁ ይሆናል።
ምዕራብ ወለጋ፣ ቄለም ወለጋ ማን እንደሆነ ያውቃል። እኔ ግን አሁንም ወደፊትም እንድታውቁ ደሜ ቄለም ወለጋና ምዕራብ ወለጋ ላይ ትፈሳታለች እንጂ።
ሁላችንም የምናውቃት እህታችን ባምቢ በሰራችው ቪዲዮ ላይ አንድ ፕሮቴስታንት መጥቶ ሲቃወም አይተናል። እሱን የማስደምጣችሁ ይሆናል።
የኔ አባት፣ የኔ ጌታ፣ የማይረሳ ልመናዬ በእውነት ከዚህ አስነስቶ በረሃ ድረስ ወስዶ የእሱን ተአምር እንድመሰክር፣ በዓይኖቼ አይቼ እንድመሰክር አድርጎ መልሶኝ ዛሬ ቤቴን በእልልታ ሞልቶ የደስታ እንባ የሚያስነባኝ።
በጣም አይኗ ፊቷ ቀልቶ አፍንጫ ቲማቲም መስሎ በጣም እያለቀሰች መጣ። ደጋግማም አባቴ፣ የሆነ ቦታ ላይ እንደውም ጌታዬ ሁላ ብላለች። አንድን ፍጡር ደረሰልኝ፣ አዳነኝ፣ አወጣኝ፣ ጌታዬ ነው። አንቺም ጊዮርጊስም ትክክል አይደላችሁ።
እነዚህና ሌሎች አስተማሪ ቪዲዮዎች ስላሉ ሁላችሁም ቪዲዮ ጀምሩት፣ like ማድረጋችሁ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ፣ ማለትም ገና ዛሬ መጣችሁ ካላችሁ subscribe ምትለውን ተቀላቀሉ። በተለይ የአቡነ ሩፋኤልን ቪዲዮ ሳታዩ እንዳትወጡ። ምክንያቱም እኔ እዚህ ለእናንተ ሀሳቡን አቀርባለሁ፣ እንዲሁም ደግሞ ለእኔ ያለኝን ሀሳብ የምነግራችሁ ይሆናል። እናንተ ደግሞ ሀሳባችሁን comment ላይ የጻፋችሁ ስለ አቡነ ሩፋኤል ሰባት ሀገረ ስብከት እንዲመሩ ለምን ተፈለገ የሚለውን እናንተ comment ላይ ሀሳባችሁን ያስቀመጣችሁ ወደ ቪዲዮአችን እንሄዳለን። ሁልጊዜ እንደምናደርገው እንግዲህ መጀመሪያ አካባቢ አስተማሪ ቪዲዮችን እንመለከታለን። ያው ለህይወታችን ማለት ነው፣ ለነፍሳችን። እስቲ አሁንም ቢሆን አንድ ሁለት ቪዲዮችን አይተን ወደ ዋና ቪዲዮችን የምንሄድ ይሆናል።
የሰይጣን የመጨረሻ የሚያስደስተው ኃጢአት ቢኖር ምን እንደሆነ ታውቃላችሁ? ነፍስ መግደል አይደለም፣ ዝሙት መፈጸም አይደለም፣ ማጭበርበር አይደለም። ሰይጣን የሚደሰትበት ትልቁ ኃጢአት ተስፋ መቁረጥ ነው። ምክንያቱም አንድ ሰው ነፍስ ገድሎ ንስሐ ሊገባ ይችላል። ስለዚህ ሰይጣን ምንም አይነት ደስታ የለውም በዚህ። ነፍስ ቢያስገድልም እንኳ፣ ዝሙት ቢያስፈጽምም እንኳ፣ ምንም ቢሆን ሰይጣን ደስተኛ አይደለም። ምክንያቱም ንስሐ ገብቶ ያመልጠኛል ብሎ ያስባል። ታዲያሰ መቼ ነው የሚደሰተው ካላችሁ ሰውየው ተስፋ ሲቆርጥ ነው። ከዚህ በኋላ አልድንም ብሎ ሲደመድም ተስፋ ሲቆርጥ ራሱን ሊያጠፋ ይችላል። ተስፋ ሲቆርጥ ንስሐ ሳይገባ በዛው ጨለጥ ብሎ ሊቀር ይችላል። ስለዚህ በዚህ ሰዓት ሰይጣን ደስተኛ ይሆናል ማለት ነው። ሰይጣንን የሚያስደስት ኃጢአት ተስፋ መቁረጥ ብቻ ነው። ስለዚህ ነው ስለ ተስፋ መቁረጥ የለበትም አንድ ክርስቲያን። ኃጢአት ይስራ፣ ሰርቷል፣ እሺ ጥሩ። ስጋዊ ባህሪው ደካማ እንደመሆኑ መጠን በደካማ ባህሪው ቢሰራ፣ ነገር ግን መንፈሳዊ ባህሪውን አበርትቶ እንደገና መነሳት አለበት። ክርስቶስ በወንጌል ምን አለ? ስብአ ይወድቅ ጻድቅ ወስብአ ይትነሳ። ጻድቅ ሰው ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ይህ ማለት በጣም ፍጹም ቁጥር ነው። ሰባት ማለት አንድ ሁለት ሰባት ማለት አይደለም። ከሰባት በላይም ቢያጠፋ ይመለሳል ማለት ነው። እንዲያውም አንድ በጣም በተደጋጋሚ ኃጢአት የተሸነፈ አንድ ወንድም ነበረ።
ሁሌ ንስሐ ይገባል፣ አሁንም ያጠፋል፣ ንስሐ ይገባል፣ አሁንም ያጠፋል። እንዲህ እያለ ከዕለታት አንድ ቀን በጣም ከባድ በሆነ ኃጢአት ሄደ። አሁንም በተመሳሳይ ኃጢአት ነው እና መንገድ ላይ እየሄደ 11ኛ ነው 12ኛ ጊዜ ነው በዛ በተመሳሳይ ኃጢአት ንስሐ እየገባ ያለው። እና ሲሄድ ሰይጣን መንገድ ላይ ጠበቀውና አንተ እግዚአብሔርን ስታታልል አታፍርም አለው። ንስሐ የሌለህ አንተ ፈር እንጂ ንስሐ እኮ የተሰጠ እንደኔ ላለ ደካማ ነው አለ ማለት ነው። በዚህ አሸንፎ ሂዶ ንስሐ ገብቷል። እስከዚህ ድረስ ነው ማፈር ያለበት ንስሐ የሌለው ሰይጣን ነው እንጂ ንስሐ የተሰጠው ክርስቲያን አይደለም። እንዲያውም አንድ አባት እንዲህ ብለዋል። ክርስቲያኖችን እግዚአብሔር በኋላ የሚፈርድባቸው ኃጢአት ስለሰሩ አይደለም ንስሐ ስላልገቡ ነው እንጂ ይላል። የሚፈርድባቸው ኃጢአት ስለሰሩ አይደለም አለ። ታዲያሳ ንስሐ ስላልገቡ ነው። ተመልከቱ። ስለዚህ አሁን በማር ይስሐቅ አንድ ነገር ተቀምጧል። ንስሐሰ ሐመር ይእቲ ወፈሪሃ እግዚአብሔርኒ መጋቢሃ ለሐመር ወፍቅረ እግዚአብሔርኒ መርሶ ዛሂን አምላካዊ። ንስሐ ማለት በዚህ ባህሩ ዓለም ውስጥ ያለች መርከብ ናት። እግዚአብሔርን መፍራት ቀዛፊ ነው፣ ያችን መርከብ የሚቀዝፍ ቀዛፊ። ፍቅረ እግዚአብሔር ደግሞ የምንደርስበት ወደብ ነው ነው የሚለው። ስለዚህ አንድ ሰው ፍርሃተ እግዚአብሔር ሲኖረው ነው ንስሐ የሚገባው። ከዛ ውጭ ኃጢአቱ ኃጢአት አይመስለው። ስለዚህ ተደጋጋሚ ይሁን ምንም ይሁን ንስሐን ሁሌ መታጠቅ መቻል አለበት። እግዚአብሔርን መፍራት ደግሞ ቀዛፊ ሆኖ ወደ ፍቅሩ ያደርሳል ማለት ነው። ወደ ፍቅሩ ከደረሰ በኋላ አይመለስም። ፍቅሩ ይዞት ይቀጥላል ማለት ነው። እስከ ሞት የሚደርሰው በፍቅሩ ነው።
በእውነት ለአባታችን ቃሎትን ያሰማልን። በጣም ትልቅ ትምህርት ወስዳችሁበታል ብዬ አስባለሁ። ክርስቲያን እንግዲህ ተስፋ አይቆርጥምና ተስፋ እርግጠኛ የሆነ ተስፋ የመዳን ተስፋ ስላለን የንስሐ ተስፋ ስላለን ተስፋ አይቆርጥም ክርስቲያን። እንደ ቤተክርስቲያናችን አስተምሮ ክርስቲያን ተስፋ መቁረጥ የለበትም። አዳምም እንግዲህ 5500 ዘመን ሙሉ የጠበቀው እና እኛም እንግዲህ በቻልነው አቅም ተስፋ ለመቁረጥ ንስሐ እየገባን እንዲሁም እዚህ ጋር እዚህ መጽሐፍ ላይ ስንመለከት ራእይ ኒፎን የሚባል መጽሐፍ ላይ ጌታ እግዚአብሔር ይላል ክርስቲያኖችን ኃጢአት ስለሰሩ አይኮንናቸውም፣ ጌታ የሚፈርድባቸው ንስሐ ስላልገቡ ነው ብሎ እዚህ ጋር ይናገራል። እዚህ ጋር maybe ከተነበበላችሁ እግዚአብሔር እንግዲህ እኛ ላይ የሚፈርደው ንስሐ ስላልገባን ነው እንጂ ኃጢአት ሰርታችኋል። ኃጢአት ማንም የሚሰራው ነው። ደካማ ስጋ ነው ያለን። ባንሰራ አሪፍ ነው፣ ግን ደካማ ስጋ ስላለን በማንኛውም ሰዓት እንዲሁም ሊቁ ያሬድ ነው አንድ አባት ሲናገር አንድ ሰው በአማካኝ በቀን ውስጥ በማሰብ ብቻ ወደ 400 ኃጢአቶችን እንደሚሰራ ይናገራል። እና በማሰብ ብቻ ኃጢአት እንግዲህ በሶስት መንገድ ይሰራል። በማሰብ፣ በመናገር እና በተግባር ነው። ሰው እኛ ግን ምንድን ነው ሰው እስከሆን ድረስ በማሰብ ብቻ የምንሰራቸው ኃጢአቶች በቁጥር አያልቁማ። እዚህ ጋር ሁላ ስንት ነገር እያሰብን ነው አሁን። ለዚህ እግዚአብሔር አምላካችን የንስሐ ሕይወት እንዲሰጠን የእሱ የአምላካችን መልካም ፍቃድ ይሁንልን። እስቲ ስለ ንስሐ ካወራን አይቀር መምህር ዲያቆን ሄኖክ ኃይሌ ያስተማረውን አንድ አጠር ያለ ትምህርት ሰምተን እንመለስ።
ንስሐ አባቱ ፊት ቀርቦ እገሌ ገፋፍቶኝ እንዲሰራው የሚል ሰው አለ። ይሄ ክስ ነው እንጂ ንስሐ አይደለም። ሰዎችን እንድንከስ እግዚአብሔር ላይ እንድናማርር ፈቃድ የለንም። እንደ ሔዋን ደግሞ በሰይጣን የሚያመካኝ ሰው አለ። ሰይጣን አሳስቶኝ እንዲያደረግኩ የሚል ሰው አለ። ምን ሆነ መሰላችሁ? በዚህ በመጽሐፈ መነኮሳት አንድ አባት መነኩሴ ነው፣ ገና ወጣኒ ነው፣ ምንኩስና ሕይወትን ገና መጀመሩ ነው። ወደ አባ እንጦንስ ሲሄድና ምክር ይጠይቃቸዋል። አባቴ እንደው ተቸገርኩ፣ ከመነኮስኩ 10 ዓመት ሆኖኛል አላቸው። ስንት ዓመት? 10 ዓመት። እና እንዲያው ሰይጣን ፈተነኝ፣ በጣም ተቸገርኩ አባቴ አላቸው። አባ እንጦንስ መክረው ዘክረው በል እግዚአብሔር ይርዳ ብለው ያንን ሰው አሰናበቱት። የሚገርማችሁ ያ ጀማሪ መነኩሴ ከመነኮሰ ስንት ዓመቱ ነው አልኳችሁ? አዎ እሱ ከወጣ በኋላ ሰይጣን መጣና 10 ዓመት አስቸገረኝ ያለው ሰይጣን ማለት ነው። ለአባ እንጦንስ መጥቶ በሕያው እግዚአብሔር ስም እምላለሁ ይሄ ሰውዬ መመንኮሱንም አላቅም አለ። 10 ዓመት ያስቸገረው ማን ነው? እግዚአብሔር ያሳያችሁ። እኛ በእውነት ሰይጣን ፈተነን ለማለትም የሚያስችል ሁኔታ ላይ አይደለም ያለ ነው። እግዚአብሔር ሁላችንን በዓይነ ምሕረቱ ይመልከተን። ስለዚህ የመጀመሪያው ምዕመናን ኃጢአታችንን እንድንናዘዝ ማን ይፈልጋል ማለት ነው? እግዚአብሔር ይፈልጋል። ይህንን ካልን እንዴት ነው የምንናዘዘው? ለማን ነው የምንናዘዘው? በኦርቶዶክሳዊት ቤተ ክርስቲያናችን ኃጢአትን የምንናዘዘው ለአባቶቻችን ለካህናት ነው። ይሄ ግልጽ ነው፣ ምንም የሚያከራክር አይደለም። በብሉይ ኪዳንም በሐዲስ ኪዳንም እግዚአብሔር ኃጢአትን ለካህን እንድንናዘዝ አዟል። ሁለት ጥቅሶች መጥቀስ እንችላለን ለዚህ። አንደኛው መጽሐፈ ኢያሱ ምዕራፍ 7 ከቁጥር 7 ላይ ሂዱ። ኢያሱ የተባለው መስፍን ከሙሴ ተተክቶ እስራኤልን ሲመራ የነበረው አካን ለተባለ ሰው እንዲህ ሲል ተናገረው። ልጄ ሆይ ለእግዚአብሔር ተናዘዝ። እስኪ በሉ፣ ልጄ ሆይ ለእግዚአብሔር ተናዘዝ፣ ያደረግከውን ንገረኝ። በደንብ አስተውሉ። ለማን ተናዘዝ? ለማን ንገረኝ? ለእኔ። ኢያሱን የእግዚአብሔር ነኝ እያለ አይደለም። ለእግዚአብሔር ተናዘዝ፣ ያደረግከውን ንገረኝ አለ። ለካህናት መናዘዝ ለማን መናዘዝ ነው? ለእግዚአብሔር መናዘዝ ነው። ካህናት አዕይንተ እግዚአብሔር ናቸው። ቅዱስ አትናቴዎስ በቅዳሴው የእግዚአብሔር ዓይኖች ይላቸዋል። በካህናት ፊት ስንናዘዝ እግዚአብሔር ዓይኑ ፊት ቆመን እየተናዘዝን ነው። እኛ ስናይ የሚመስለን ለካህኑ የተናገርን ነው። ግን በካህኑ አድሮ ኃጢአታችንን የሚሰማን ማን ነው? እግዚአብሔር ነው። መጨረሻም የኃጢአት ይቅርታን የሚሰጠው እግዚአብሔር ነው። ካህኑም ኃጢአታችንን ሰምተው ይቅር ብያለሁ በል ሂድ አይደለም የሚሉን፣ ከኃጢአት ማሰሪያ ማን ይፍታህ ነው የሚሉት? እግዚአብሔር ይፍታህ ነው የሚሉት። ስለዚህ በብሉይ ኪዳን ነቢያቱ ካህናቱ ዘንድ እየሄዱ ሰዎች ኃጢአታቸውን ይናዘዙ ነበር። በሐዲስ ኪዳንም ሐዋርያት ሥራ ምዕራፍ 19 ቁጥር 19 ላይ ስንሄድ በሐዋርያት ፊት እየመጡ ሰዎች ሁሉ ኃጢአታቸውን ይናዘዙ ነበር ይላል። ኃጢአታቸውን ይናዘዙ ነበር ይላል። መናዘዝ፣ ለካህናት መናዘዝ የእግዚአብሔር ፈቃድ ነው። ብዙ በቤተ ክርስቲያን ታሪክ ብዙ መቼስ ቤተ ክርስቲያን ለ2000 ዓመታት ብዙ መከራ ያየች ስለሆነች ስለ ካህናት መናዘዝ ተቃውሞ የሚያነሱ ብዙ ሰዎች አሉ። አንዳንዶች እርስ በርሳችሁ ኃጢአታችሁን ተናዘዙ ነው የሚለው፣ ስለዚህ እርስ በርስ መናዘዝ ይቻላል ብለው ካህን አያስፈልግም ብለው የአደባባይ ኑዛዜ የሚፈቅዱ ወይ ደግሞ ለጓደኛህ ከነገርከው ራሱ ንስሐ ነው የሚሉ ሰዎች አሉ። ይሄ ቤተ ክርስቲያናችን አትቀበለው። የአደባባይ ኑዛዜም አትፈቅድም፣ እርስ በርስ መነጋገርም አይፈቀድም። ለምን ብትሉ እንዲያው ምዕመናን እስቲ አስተውሉ። አሁን እዚህ ጉባኤ መሃል አንድ ሰው ተነስቶ እንደው ስርየት ይሁነኝ ብሎ የሰራውን ኃጢአት ሁሉ ዝርግፍ አድርጎ እዚህ መድረክ ላይ ወጥቶ ቢናገር እዚህ ቁጭ ብለን የምንሰማው ሰዎች ምንድን ነው የምናስበው? ሰው ቆሞ ሲሄድ ሰው ይመስላል፣ ለካ ስንት ችግር አለ አንልም? የመጀመሪያው ችግር እሱ ነው። ኃጢአቱን አንረሳውም። ስንሰማ በጣም ብዙ ነገር እንላለን። አንዳንድ ሰው ደግሞ የዛን ሰው ኃጢአት ከራሱ ኃጢአት ጋር ማነጻጸር ይጀምርና እንዴ እኔ እኮ ኃጢአት አለብኝ ብዬ አስብ ነበር፣ ለካ ስንት ችግር አለ ደግሞ ይላል። ራሱን ጻድቅ አድርጎም ይሄዳል። ለአንድ ካህን መናገር የከበደው ሰው በአደባባይም ተናዘዝ ቢባል ይከብደዋል። በእኛ ቤተ ክርስቲያን ኃጢአታችንን የምንናዘዘው ለአባቶቻችን ለካህናት ነው። ለካህናት የምንናዘዘው ግን እንዲመክሩን እንዲያጽናኑን ብቻ አይደለም። ኃጢአታችንን ከኛ ላይ የማንሳት ስልጣን ሰጥቷቸዋል ክርስቶስ። የዮሐንስ ወንጌል ምዕራፍ 20 ከቁጥር 23 ላይ በግልጽ ቋንቋ ጌታችን ተናግሯል። ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል ይላል። ስለዚህ እንዲያጽናኑን ብቻ አይደለም። ለማጽናናቱማ ብዙ የስነ ልቡና ባለሙያዎች አሉ፣ ብዙ ሳይካትሪስቶች አሉ። ለምክሩ ለተግሳጽ ብቻ አይደለም። ካህናት ከኛ ላይ የኃጢአትን ሸክም ማውረድ፣ መፍታት፣ በኃጢአት የሞተውን ሰው ልክ አልዓዛርን ሐዋርያት ክርስቶስ ከሞት ሲያስነሳው ሄደው መግነዙን እንደፈቱ እንደ መግነዝ ያሰረንን ኃጢአት ከላያችን የመፍታት ስልጣን ለአባቶቻችን
እግዚአብሔር አምላካችን ቃሎትን ያሰማልን። በጣም ድንቅ ትምህርት ወስዳችሁበታል ብዬ አስባለሁ። አዎ ቅድም እንዳልነው ነው እና እግዚአብሔር እንግዲህ እኛ በሰራነው ኃጢአት ልክ እኛን የሚቆጣበት በእኛ ላይ የሚፈርድ አምላክ አይደለም፣ ቸር አምላክ ነውና እኛ ላይ የሚፈርደው ከፈረደም በምንድን ነው? ንስሐ ባለመግባታችን ነው። እግዚአብሔር አምላክ በክርስቲያኖች ላይ የሚፈርደው የሚኮንናቸው ንስሐ ስላልገቡ ነው እንጂ ኃጢአት ስለሰሩ አይደለም ይላል እና እስቲ በቻልነው አቅም ንስሐ አባት እየፈለግን ንስሐ ብንገባ መልካም ነው ማለት እወዳለሁ። ያው ለንስሐ ሞት ለንስሐ ሕይወት እግዚአብሔር አምላካችን ያብቃናለሁ። ሌላው ደግሞ እንግዲህ እንደምናውቀው እህታችን ባምቢ የምትባል አንድ እህታችን ከዓለማዊ ሕይወት በጣም መጥፎ በሆነ ሕይወት ውስጥ የነበረች ናት እና ከዛ ሕይወት ተመልሳ ወደ ቤተክርስቲያን ተመልሳ ቤተክርስቲያን ውስጥ እግዚአብሔር እያገለገለች የተለያዩ ገዳማትን እየዞረች ገንዘብ እየሰበሰበች በቃ ሙሉ ሕይወቷን ወደ ቤተክርስቲያን የመለሰች እህት ናት። እንግዲህ ይህች እህት ላይ አንድ ፕሮቴስታንት ተነስቶ ልክ አልሰራችም የሚል ነገር የሆነ በሰጠችው ምስክርነት ላይ የተናገረ ሰምተነዋል እና እስቲ አጠር ያለ ቪዲዮ ላሳያችሁና ከዛን ደግሞ ምላሹን ከዚሁ የምንሰማ ይሆናል።
እኔ የሆነ ነገር መተሽ ንገሪያቸው ሲለኝ ለራሴ መያዝ አልወድም። ምክንያቱም በእውነት እግዚአብሔር በሚያውቀው ሰው ሆኜ ሳይሆን እኔ እንጃ maybe እግዚአብሔር እንግዲህ ለትልቅ ነገር አስቦኝ ሊሆን ይችላል። ፍጻሜውን እሱ እግዚአብሔር ያሳምርልኝና የሆነ ነገር ማውራት ያለብኝ መስሎ ከተሰማኝ መጥቼ ነው ቶሎ ልነግራችሁ የምፈልገው። እና ዛሬ ምን ልነግራችሁ ፈለግኩኝ መሰላችሁ? ዛሬ እንደምታውቁት የአባቴ ቀን ነው። የሰማዕቱ የቅዱስ ጊዮርጊስ ቀን ነው። ቅዱስ ጊዮርጊስ እኔ በእውነት ነው የምላችሁ ምንም ፍቅሩን አላውቅም። ስዕል አድኖ የቅዱስ ጊዮርጊስ እንደሆነ አውቃለሁ እንጂ እዚህ ጋር እንኳን ያለችው ልጅ ማን እንደሆነች ምን እንደሆነ ምንም የማውቀው ነገር የለም። በእውነት ነው የምላችሁ። ወደ ጊዮርጊስ ቤተክርስቲያን መሄድ እንዴት ተነስቼ ካለሁበት ሰፈር ፒያሳ ድረስ ሄጄ ራሱ ቤተክርስቲያኑ እንደተገኘሁኝ ምንም አላውቅም። ጉባኤን ሰበብ እያደረግኩኝ ብቻ በጣም በከፋኝ ሰዓት በጣም ጫጫታ ስለሚበዛብኝ እዚህ ላይ ሁሉም ሰው እጅ ጠቋሚ ሲሆንብኝ ተነስቼ እሱ ጋር ሄጄ በቃ ስዕል አድኖን ይዤ ኧረ አባቴ እስከ መቼ ኧረ አባቴ ብዬ አናግረው ነበረ። የኔ አባት የኔ ጌታ የማይረሳ ልመናዬ በእውነት ከዚህ አስነስቶ በረሃ ድረስ ወስዶ የእሱን ተአምር እንድመሰክር በአይኖቼ አይቼ እንድመሰክር አድርጎ መልሶኝ ዛሬ ቤቴን በእልልታ ሞልቶ የደስታ አምባ የሚያስነባኝ ሰማዕቱ ለእኔ እንደደረሰ ለእናንተ ይድረስላችሁ። እዚህ ጋር ያለችው አሁን ብሩክታዊት ነች። ብሩክታዊት ግን እኔ ነች። ብሩክታዊት እናት አባቷ እንኳን ሳይቀሩ ለዘንዶ እንድትበላ አሳልፈው ተስፋ ቆርጠው ሰጥቷት ሰማዕቱ ብቻ ነው ያዳናት። እኔንም አባቴ እንደዛ ነው ያዳነኝ። ሁሉም ጣቱን ሲቀስርብኝ፣ ሁሉም ሲናገረኝ የኔ አባት ግን ካለሁበት ነገር ጎትቶ አወጣኝ። በእውነት አመስግኑልኝ። እናንተም ጸሎት ስታደርጉ
ሰምታችኋል። ማለት እቺ ልጅ በምን አይነት ሁኔታ እያለፈች እንደሆነ ብዙዎቻችን የምናውቀው ነገር ነው። ከሆነ በጣም mess ከሆነ ነገር ላይ እየወጣሁኝ ነው አይነት ነገር ነውና የመጀመሪያው እግዚአብሔር ይርዳት፣ ሰው መለወጥ አለበት፣ እግዚአብሔር ይርዳሽ ነው የምለው። ነገር ግን በዚህ አይነት መልኩ ደግሞ ከአንዱ ጨለማ ከአንዱ ስት ወደ ሌላ ድቅድቅ ጨለማ ደግሞ ማለፍ ደግሞ በጣም ያሳዝናል። በእውነት በጣም አይኗ ፊቷ ቀልቶ አፍንጫ ቲማቲም መስሎ በጣም እያለቀሰች መጣ ልትነግረን የሆነ ነገር እና ያ የምትነግረን ነገር ደግሞ ስለ ሰው ነው፣ ስለ እግዚአብሔር እንኳን አይደለም። ስላተረፋ ስላወጣ ስለሚያድናት አምላክ እንኳን አይደለም፣ ስለ ሰው ነው። በነገራችን ላይ ብዙ ወንጌላውያን አማኞች በምስጋና በለቅሶ ሲቀርቡ በቃ በውስጣቸው ከሞላ ነገር ሲያለቅሱ ምንድን እናንተ የምታለቅሱት የሚያለቅሱ እዛ ጋር እየየ ሲኦልን እየተለማመዱ ነው ይሉናል። በነገራችን ላይ እቺ ልጅ ግን ለእግዚአብሔር እንኳን አይደለም ለሰው እንዲህ ብላ ስቅስቅ ብላ በቃ ታምራቱ ልናገር ሁላ ትላለች ማለት ነው። የመጀመሪያው እሱ ትክክል ነው፣ ትክክል ነው ታስባላችሁ። ሌላው የምትናገረው አባቴ አባቴ ትላለች ደጋግማ ደጋግማ አባቴ የሆነ ቦታ ላይ እንደውም ጌታ ይውላ ብላለች። ይሄን ስማው
ይሄን አናግረው ነበረ። የኔ አባት የኔ ጌታ።
የምር የምራችሁን ነው። እንደዚህ ነው የምትማሩት አይደል? አንድን ፍጡር ደረሰልኝ፣ አዳነኝ፣ አወጣኝ፣ ጌታዬ ነው፣ ስዕሉ ስር ሄጄ አወራሁት፣ dialogue አረኩኝ ከስዕሉ ጋር ወይም ደግሞ ከጊዮርጊስ dialogue አረኩኝ ትላለች። ሰው ቤተ ክርስቲያን ድረስ ሄዶ ፍጡሩን አውርቶ ይመለሳል። ሰው ቤተ ክርስቲያን ድረስ ሄዶ ስዕል ፊት አጎብድዶ ይመጣል። ነውር አይደለም ይሄ? መጽሐፍ ቅዱሳችን ላይስ አባት ተብሎ የተጠራ ሊጠራስ የሚገባው ኢየሱስም አባት አትበሉ ብሎ የተነገራቸው ሰዎች ዛሬ አባቴ አባቴ ደግሞ ሲያንሰው ነው ጌታ ይውላ ብላ ስትል ማንም አላዳነኝም አለች። ከዚህ አይነት ሁኔታ ውስጥ ማንም ያዳነኝ ማን ነው? ጊዮርጊስ ነው።
እንደሰማችሁት ነው እንግዲህ መጀመሪያ አካባቢ እንደው ጋር ምንድን ነው ያለው? ከዓለማዊ ሕይወት ወደ መንፈሳዊ ሕይወት መጣ ያለችውን ወስዶ ከጨለማ ወደ ድቅድቅ ጨለማ ብሎ ኦርቶዶክስ ተዋህዶን ድቅድቅ ጨለማ እያለ ሲጠራ እንመለከተዋለን። ይህ ሰውና ለቤተክርስቲያን ያላቸውን ጥላቻ በዚህ መንገድ መግለጽ ግን ልክ አይመስለኝም። ግን እንደ ኦርቶዶክስ ተዋህዶ ልጅነታችን ልጅ እንደመሆናችን ምን ማድረግ አለብን? ለእነዚህ አይነት ነገሮች ደግሞ ምላሽ መስጠት አለብን። ምክንያቱም አንዳንድ ሰዎች የሚወዛገቡ አሉ። ጌታዬ ስትል፣ አባቴ ስትል፣ አዳነኝ ስትል እንዴት እንደዚህ ያለች ብለው አሁን እህታችንን የሚተቹ ሰዎች አሉ። ክርስቲያን ነው ኦርቶዶክስ ነው እንኳን ማለት ነው። Like እንደሱ አይነት ያሉ እና እስቲ አንድ ለቲክቶክ የሰራሁት ቪዲዮ አለ። እሱን እስቲ እዚሁ ጋር አብረን react እናደርግበት እና ምላሹን ከዛ ቪዲዮ የምታገኙት ይሆናል። እንደ ኦርቶዶክስ ወጣትነቴ፣ እንደ ኦርቶዶክስ ልጅነቴ፣ ሰንበት ትምህርት ቤት ተማሪ እንደመሆነ መጠን የማውቀውን ያክል ለዚህ ወጣት ወይም ለዚህ ሰው እንበለዋ፣ አዎ ቄስ ነው፣ ነገራችን ላይ የፕሮቴስታንት ቄስ ነው እና ያው እኔ አላዋቂ ነው ይመስለኝ። አዋቂ ቢሆን ኖሮ እነዚህ ሁሉ አያነሳም ነበር እነዚህ ነገሮችን። ጌታ ያለች፣ አዳነኝ ያለች፣ አባት ያለች ብሎ የሚያነሳ ሰው ነው እና እስቲ እንደ ሰንበት ትምህርት ቤት ተማሪነት ደግሞ የሰጠውን ምላሽ አብረን እስቲ እዚሁ ጋር እንመልከተው።
የኔ አባት የኔ ጌታ የማይረሳ ልመናዬ በእውነት ከዚህ አስነስቶ በረሃ ድረስ ወስዶ የእሱን ተአምር እንድመሰክር በዓይኖቼ አይቼ እንድመሰክር አድርጎ መልሶኝ ዛሬ ቤቴን በእልልታ ሞልቶ የደስታ እንባ የሚያስነባኝ።
በጣም አይኗ ፊቷ ቀልቶ አፍንጫ ቲማቲም መስሎ በጣም እያለቀሰች መጣ። ደጋግማም አባቴ የሆነ ቦታ ላይ እንደውም ጌታዬ ሁላ ብላለች። አንድን ፍጡር ደረሰልኝ፣ አዳነኝ፣ አወጣኝ፣ ጌታዬ ነው። አንቺም ጊዮርጊስም ትክክል አይደላችሁ።
እንዳያችሁት እህታችን ባምቢ በሰራችው ቪዲዮ ላይ ወደ አራት የሚጠጉ ክሶችን አቅርቧል። ግን በመጀመሪያ ለኦርቶዶክስ ቤተክርስቲያን ካለ ጥላቻ የተነሳ እህታችን ባምቢ ከዓለማዊ ሕይወት ወደ መንፈሳዊ ሕይወት ወደ ቤተክርስቲያን ተመለስኩኝ ስትል ከጨለማ ወደ ድቅድቅ ጨለማ ብለህ የተናገርከው ኦርቶዶክስ ተዋሕዶን ነው።
በዚህ አይነት መልኩ ደግሞ ከአንዱ ጨለማ ከአንዱ ስት ወደ ሌላ ድቅድቅ ጨለማ ደግሞ ማለፍ ደግሞ በጣም ያሳዝናል።
እና ከአራቱ ክሶች መሃል አንደኛው አባቴ ትላለች ነው። ቅዱስ ጊዮርጊስን አባቴ አባቴ ብላ ስትጠራው ሰምቻለሁ ነው።
አባቴ አባቴ ትላለች ደጋግማ።
በመጀመሪያ brother የራስን ቤት አጽዳ። እስቲ የቪዲዮ እዩት።
አባቴ እንዴት ነህ? ደስ ብሎኛል ስላገኘሁህ።
ምንድን ነው ያለችው?
አባቴ እንዴት ነህ?
ስለዚህ ቤትህን አጽዳና ከዛ ወደኛ እንመጣለን። ሁለተኛ ክሱ ደግሞ ምንድን ነው? ጌታዬ ብለዋለች ነው። ቅዱስ ጊዮርጊስን ጌታዬ ጌታዬ ብላ ትጠራዋለች የሚል ነው።
የሆነ ቦታ ላይ እንደውም ጌታዬ ሁላ ብላለች።
እንደዚህ አይባልም ላልከው እሱን ለሳራ ነገራት፣ ለአብርሃም ሚስት ለእናታችን ለሳራ ነገራት። ምክንያቱም ሳራ በብዙ ቦታ ላይ ባሏን አብርሃምን ጌታዬ ጌታዬ ብላ ስትጠራ ትሰማለህ እና ለእሷ ነው። አዎ ተቃውሞ ከእሷ ጋር ነው፣ ከኛ ጋር አይደለም። ነቢዩ ዘካርያስ ሲናገር ምዕራፍ 4 ከቁጥር 6 ላይ ከእኔ ጋር ሲነጋገር የነበረውን መልአክም ጌታዬ እነዚህ ምንድናቸው ብዬ ጠየቅኩት ይላል። ማን አልኩት አለ? ጌታዬ። ማንን ነው ጌታዬ ያለው? ወንድሜ መልአኩ ነው ጌታዬ ያለው።
የምራችሁን ነው? እንደዚህ ነው የምትማሩት አይደል?
ሶስተኛው ክሱ ደግሞ ፍጡር እንዴት ያድናል፣ ፍጡር እንዴት ደረሰልኝ ይባላል የሚል ክስ ያቀረበው እና
አንድን ፍጡር ደረሰልኝ፣ አዳነኝ፣ አወጣኝ፣ ጌታዬ ነው።
እሱንም ከነቢዩ ዳንኤል ጋር ብትነጋገር መልካም ነው ባይ ነኝ። ምክንያቱም ነቢዩ ዳንኤል ምዕራፍ 10 ከቁጥር 13 ላይ አዳነኝ ያለ ነው። ከዋነኞቹ አለቆች አንዱ ሚካኤልም ደረሰልኝ ረዳኝ ነው የሚለውና እስቲ ከእሱንም ከዳንኤል ጋር ትነጋገርና ከዛ ትመጣለህ።
የምራችሁን ነው?
እንደዚህ ግን ተማሩ መጀመሪያ። እሺ፣ አዎ መታችሁ ብትማሩ መልካም ነው ባይ ነኝ። በግድ አናስተምራችሁም፣ ግን ኑና ተማሩ። ያው ከሞላ ጎደል የኔ ምላሽ ይሄን ይመስላል። ባጭሩ እንደ ሰንበት ትምህርት ቤት ተማሪነት ይሄ ምላሽ በቲክቶክ ላይ ሰርቼለታለሁ ማለት ነው። ያው በነገራችን ላይ ይሄ ቄስ ነው ይባላል በፕሮቴስታንት ቤተ እምነት ውስጥ ቄስ እንደሆነ አይቼዋለሁ ቪዲዮን። ከዚህ በፊት ቪዲዮ ሰርቼበት ነበር። ግን ያየሁት ምንድነው አላዋቂ ስለ አሁን ስላችሁ ምንድነው ከእውቀት ነፃ የሆነ ሰው አለ። በቃ ዝም ብሎ ለትችት ብቻ የሚሮጥ፣ ቤተክርስቲያኒቷን ለመተቸት ብቻ፣ ቤተክርስቲያኒቷ ያለውን ጥላቻ ለመግለጽ ብቻ የሚሮጥ ሰው ነው እና ከዚህ በፊትም አይቼዋለሁ ልክ ያሉ ነገሮችን ከኦርቶዶክስ ጋር ተቃርኖ እየመሰለው ከመጽሐፍ ቅዱስ ጋር ይቃረናልና ከቅዱሳን ጋር ይቃረናል፣ ከመላእክት ጋር ይቃረናል። እና ወንድማችን እስኪ ትንሽ ረጋ ብለን ብንማማር ይሻላል ባይ ነኝ። ይሄ ቪዲዮ የምታየው ከሆነ ና እና ተማር። ቤተክርስቲያናችን የኖህ መርከብ ናትና አንተም ብትመጣ አትግባ አትልም መቼስ ገብተህ ትማራለህ። መማር ከሆነ ገብተህ ትማራለህ፣ ከመስጠት አትካፈልም እንጂ። ስለዚህ ና እና ተማር ነው በቃ ባጭሩ። ቄስ ነካ ቄስም ከሆንክ ና እና ተማር፣ ችግር የለውም። ኒቆዲሞስም የአይሁድ መምህር ነበር፣ ረቡ መምህራቸው ነበርና መጥቶ ይማር ነበር ጌታችን ጋር። አንተም ና ቄስ ነህ ናና ከአንተ ከሚበልጡ ሊቃውንት ከመምህራን ብትማር መልካም ነው ባይ ነኝ። ይሄን ያክል ግን ለቤተክርስቲያኗ ያላችሁን ጥላቻ በዚህ ልክ መግለጽ ልክ አይደለም። እንዲሁም እስቲ አንድ ወንድማችን ስለ እናንተ ካወራን ነገር ስለ ፕሮቴስታንት ያወራውን ነገር በጥቂቱ ውስጥ የአንድ special ዶክተር ነው ምን እንዳለ አሰማችሁ።
የጴንጤ እብደት በስፔሻሊስቱ አንደበት። ይህንን ጽሑፍ ፌስቡክ ላይ ነው ያገኘሁት። አንድ medical doctor ጽፎት ነው። የዛሬ አንድ ዓመት ከ6 ወር አካባቢ ያጋጠመኝ አሳዛኝ ነገር፣ በአንድ ታዋቂ የመንግስት ሆስፒታል የማታ ተረኛ ሐኪም ነበርኩ። በዕለቱ በዛ ያሉ እናቶች በኦፕሬሽን አዋልደን ስለነበረ ድካም ውስጥ ነበር። ከሌሊቱ 9 ሰዓት ስልኬ ጠራ። በዕለቱ አብራኝ ተረኛ የነበረች የእኔ አንድ junior resident ሐኪም ነበረች። "Cord አለ doc" አለችኝ። Cord prolapse የጽንሱ እትብት ከጽንሱ ቀድሞ ሲወጣ ማለት ሲሆን በደቂቃዎች ውስጥ የኦፕሬሽን ካልተሰራ የጽንሱ ህይወት ያልፋል። እኔም የኦፕሬሽን ክፍል ልብሴን ይዤ የሰመመን ሐኪሞችና የኦፕሬሽን ክፍል ነርሶች ቀስቅሼ በሩጫ ሄድኩ። እናቲቱን ተገቢውን ምርመራ ካደረግኩ በኋላ በፍጥነት ኦፕሬሽን መደረግ እንዳለባት አሳወቅኩ። "ሚስቴን መቀስ አይነካትም" አለ ባልየው። እኔም በንዴትና በብስጭት ለማስረዳት ሞከርኩ። "ሞቼ እገኛለሁ" አለ። የሚገርመው ነገር የእናትየው ከባልየው ጋር የመስማማትና በአንድ ቋንቋ መናገር ነው። በጊዜው የነበሩ ባለሙያዎች በሙሉ ለሰውየው ለማስረዳት ሞከሩ። ሩጫው ከጊዜ ጋር ነው። በደቂቃዎች ከሚቆጠር ጊዜ። በጊዜው የነበሩ senior ሐኪሞች ሁሉ ቢመጡ ከሐሳቡ ንቅንቅ አላለም። ምክንያቱም ሲጠየቅ ሚስቴን መቀስ አይነካትም ነው። የእናቲቱም ሐሳብ ተመሳሳይ ነው። ፈቃደኛ አልሆነችም። ባልየው የሆነ ሰው ጋር ስልክ ደወለ።
እጁን ሆዷ ላይ አድርጎ አይኑን ጨፍኖ አሜን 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 ይላል። ምንድን ነው ብዬ ጠየቅኩኝ። አዋቂ ፓስተር ነው እየጸለየላት ነው አለኝ። እንደማይሳካለት አውቃለሁ። ሁሉም ተስፋ ቆርጧል። በጊዜው የነበሩ አዋላጅ ነርሶች፣ resident ሐኪሞች፣ እጩ ዶክተሮች፣ senior ሐኪሞች እንዲሁም የሌሎች ህመምተኛ አስታማሚዎች የጽንሱን የልብ ምት በአልትራሳውንድ ስናይ እየቀነሰ ነው። ለሰዓታት አምጣ ህይወቷ ያለፈ ሴት ልጅ ወለደች። አሁንም ህይወቷ ያለፈ ጨቅላ ህፃን ላይ ካልጸለይኩ አለ። ፓስተር ተብዬው ጋር ደውሎ እጁን ሆዷ ላይ አድርጎ ተመሳሳይ ነገር አደረገ። እንቅልፍ ማጣት፣ ድካም፣ ብስጭት ስለነበረብኝ እሱን ማየት አልፈለግኩም። በጥበቃ ከሆስፒታል እንዲወጣ አስደረግኩ። አሁን አሁን ያለ የሃይማኖት ቢዝነስ ማጭበርበር የመጨረሻ የአደገኝነት ምዕራፍ ላይ ደርሷል። ህመምተኞች የሐኪም ምክር እንዳይቀበሉ፣ መድኃኒት እንዳይወስዱ፣ ክትትል እንዳያደርጉ እንዲሁም ጥርጣሬ እንዲፈጠርባቸው እያደረጉ ይገኛሉ። በመጨረሻም ግን ተጎጂ የሆነው ይህ ሚስኪን ህዝብ መሆኑ ይህ አጋጣሚ ምስክር ነው። ዶክተር በላይ አለሙ የማህፀንና የፅንስ ስፔሻሊስት።
በእውነት በጣም ድንቅ ነው እና ይሄን ያክል ሄደዋል። አሁን ማን ፓስተርነቱን ሰጣቸው፣ ማን መምህርነቱን ነብይነቱን ሰጣቸው አይታወቅም። ፓስተር ነኝ ነብይ ነኝ ይላል። ይሄ ሞኝ ህዝብ ደግሞ በቃ አሜን መቀበል ነው፣ ምንም ሌላ የለም። አሜን አሜን ነውና ያው ሚራክል ገንዘብ ስላለው ብቻ በዚህ ይሄን ያክል ርቀን አለ ማለት ያክል ነው። ወደ ዋና ጉዳያችን ስንመለስ ግን የአቡነ ሩፋኤል ጉዳይ ነው እና አቡነ ሩፋኤል ለሰባት ሀገረ ስብከቶች መሪ ሆነው እንደዛቱት አልቀረማ። እነሆ ሰባት ሀገረ ስብከቶችን በራሱ ስር ማስተዳደር ጀምረዋል። ግን እኔ እንዳንድ ሰው አንድ ጥያቄ አለኝ እና እስቲ በመጀመሪያ ግን አንዳንድ ወንድሞች ሲቃወሙ ነበር እና እስቲ ላሰማችሁ የመጀመሪያው ዜናው።
ቅዱስ ሲኖዶስ ሰባት አህጉረ ስብከት በአንድ ሊቀ ጳጳስ እንዲመሩ በማድረግ በኢትዮጵያ ቤተ ክርስቲያን ታሪክ ተደርጎ በማይታወቅ ሁኔታ ውሳኔ ሰጥተዋል። ባለፈው ዓመት ኤጲስቆጶሳት የተሾሙላቸው የወለጋ ዞኖች አህጉረ ስብከት በአንድ ሊቀ ጳጳስ እንዲመሩ ተወሰነ። ቅዱስ ሲኖዶስ በዛሬው ከቀትር በፊት ውለው ሰባት አህጉረ ስብከት በአንድ ሊቀ ጳጳስ እንዲመሩ በማድረግ በኢትዮጵያ ቤተክርስቲያን ታሪክ ተደርጎ በማይታወቅ ሁኔታ ውሳኔ ተሰጥቷል። ባለፈው ዓመት ለኦሮሚያ አህጉረ ስብከት ከተሾሙ 9 ጳጳሳት መካከል 3ቱ ለወለጋ አህጉረ ስብከት የተሾሙ ቢሆንም ወደ መንበረ ጵጵስናቸው ሄደው ማገልገል አለመቻላቸውን ገልጸው ዝውውር ጠይቀዋል። በዛሬው ዕለት ቅዱስ ሲኖዶስ በዚሁ ጥያቄ መሰረት ብፁዕ አቡነ ሩፋኤል በያዙት 3 አህጉረ ስብከት ላይ አራቱን የወለጋ ዞኖች አህጉረ ስብከት ሊቀ ጳጳስ ሆነው እንዲሰሩ በመወሰን በታሪክ 7 አህጉረ ስብከት በአንድ ጊዜ የመሩ ሊቀ ጳጳስ ሆነዋል።
በጣም ድንቅ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተደርጎ የማይታወቅ ለመጀመሪያ ጊዜ ነዋ ለሰባት ሀገረ ስብከት ለአንድ ጳጳስ። እንዲሁም እኮ አንዳንዶች እንደሚያወሩት ከሆነ እርግጠኛ አይደለሁም፣ ግን አንድ ፓትርያርክ አንድ ጳጳስ የሚገባው አንድ ካቴድራል ነው። አንድ ካቴድራል ማለት ደግሞ 25,000 ምዕመን ማለት ነው። 25,000 ምዕመን ነው አንድ ጳጳስ ማስተዳደር የሚችለው። እንደምናውቀው እንደ ስርዓቱ ከሆነ አንድ ጳጳስ 25,000 ምዕመን ወይም አንድ ካቴድራልን መምራት ይችላል። ከዛ ውጭ ግን የማይቻል ነው እና ቀኖናው ፈርሶ ስርዓቱ ፈርሶ ትውፊታችን ጠፍቶ በዚህ መልኩ መሆኑ ለመናገርም ትንሽ ይከብዳል እና ለአንድ ጳጳስ አንድ ሀገረ ስብከት ሚስቱ ነች ይባላል። እንዲሁም አንድ ጳጳስ ሚስት የለውም አያገባም። ሰው የእሱ ሚስት ሀገረ ስብከቱ ነች ይባላል እና ለአንድ ጳጳስ ሰባት ሚስት ማለት ነው። አይ በጣም ከባድ ነው። በጣም ከባድ ነው። ዘመኑ ከፍቷል። እስቲ አንዳንድ ወንድሞች የሚሉትን ነገር ላሰማችሁ እስቲ።
ቅዱስ ሲኖዶስም ቢሆን ከተሳሳተ ከቅድስት ቤተ ክርስቲያን በላይ አይደለም ብለን እንቃወማለን። የተዋህዶ ልጆች ኦርቶዶክሳውያን ሁላችሁም comment ላይ ይሄንን ሹመት እንቃወማለን እያላችሁ ጻፉ። እንቃወማለን ብለው የጻፉ ጓደኞቻችሁን like እና follow አድርጓቸው። በመጨረሻም follow back እንዳትረሱ። እንግዲህ የቅድስት ተዋህዶ ቤተክርስቲያን ቀኖና ተሽሮ የሰባት አህጉረ ስብከት መሪ ሆነው ሩፋኤል የተባሉ እጅግ በጣም ወንበዴ የዘመኑ አሽቃባጭ ጳጳስ ተደርጎ መሾማቸው ተሰምቷል። ሰባት አህጉረ ስብከት ይቅርና የራሳቸውን አፍና ስሜት እንኳን መቆጣጠርና መግራት የማይችሉ እንደፈለጋቸው በዘረኝነት የናወዙ አስተሳሰባቸው ከመንፈሳዊነት የራቀ ጵጵስናቸው የውሸት የሆነ እንደሆነ በተለያየ አነጋገራቸውና መግለጫቸው አስተውለናል። የተዋህዶ ልጆች ኦርቶዶክሳውያን ዛሬ ግን ቅዱስ ሲኖዶስ ይህንን ሕግና ስርዓት ሽሮ እሳቸውን የቅድስት ቤተ ክርስቲያን የሰባት አህጉረ ስብከት መሪ አድርጎ መሾማቸውን ሰምተናል። ይሄ እጅግ በጣም የሚያሳፍር፣ የሚሰቀጥጥና መጪው ጊዜ እጅግ አስፈሪ እንደሆነ የሚያሳይ ነው። የተዋህዶ ልጆች ሁላችንም በጾም በጸሎት ጸንተን ቅድስት ቤተ ክርስቲያንን የምንጠብቅበት ጊዜው አሁን ነው።
በጣም ይከብዳል። አንድ ጳጳስ ሰባት ሀገረ ስብከት፣ ሰባት ካቴድራልን መምራት ማለት በጣም ከባድ ነው። በቃ በኢትዮጵያ እኮ ተደርጎ የማይታወቅ ነው። በኢትዮጵያ ቤተክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተደርጎ የማይታወቅ የመጀመሪያ ታሪክ ሰሪ ተብለዋል። በቃ እኮ አቡነ ሩፋኤል የመጀመሪያው ሰባት ሀገረ ስብከት የመራው ታሪከኛ አባት ብለው ለወደፊቱ የሆነ ነገር ሐውልት ይሰራላቸዋል፣ ይጻፍላቸዋል። ያላችሁን ሀሳብ comment ላይ አስቀምጡልኝ። እኔ ምንም መናገር ስለማልፈልግ ነው። ግን ማወቅ ያለባችሁ ማንም ሰው ቢሆን፣ ማንም ፓትርያርኩም ቢሆኑ፣ even ቅዱስ ሲኖዶሱ ሁሉም ቢሆን እንኳን ከቤተክርስቲያኗ በታች እንደሆነ ማወቅ አለባቸው። ከአንዲቷ ከቅድስቷ ከሐዋርያዊቷ ከኩላዊቷ ቤተክርስቲያን ማንኛው ነገር ቢሆን የበታች እንደሆነ፣ ከቤተክርስቲያን እንደማይበልጥ ማወቅ አለባችሁ የሚል ነገር ነው የምናገራችሁ። እስቲ ከዚህ በፊት እስቲ ስለ ወለጋ፣ ስለ ቄለም ወለጋ ስለሚባሉ አካባቢዎች ምን ብለው ነበር የሚለውን እስቲ በጥቂቱ ላሰማቸው አቡነ ሩፋኤል።
በዘርና በፖለቲካ የምትመራ ቤተ ክርስቲያን የለችም። ደጋግ አባቶች ላይ፣ ስለ እምነታቸው የሚታገሉ አባቶች ላይ ማስፈራሪያና ዛቻችሁ በእንደዚህ አይነት መልኩ ቀጥሏል። ሰባት አህጉረ ስብከት ተቀብለሃል። ቤተ ክህነት ውስጥ ትልቅ ማስፈራሪያና ዛቻ እንደደረሰ አንጠራጠርም። ይህ ሰውዬ በተሾመበት ቦታ ላይ ያላችሁ ወጣቶች እባካችሁ አይናችሁን ወደ ቅድስት ቤተ ክርስቲያን እንድታደርጉ በአክብሮት እንጠይቃችኋል። ወለጋ ላይ እኮ ያ ሁሉ ክርስቲያን ሲጨፈጨፍ እኮ ከልጆቼ ጋር ደሜ ይፈሳል ብለህ እኮ ተናግረህ ነበረ።
ዋጋ የምከፍለው እኔ ነኝ። ምዕራብ ወለጋ፣ ቄለም ወለጋ ማን እንደሆነ ያውቃል። እኔ ግን አሁንም ወደፊትም እንድታውቁ ደሜ ቄለም ወለጋና ምዕራብ ወለጋ ላይ ትፈሳታለች እንጂ በሕገ ወጥ የተሾሙ
ቄለም ወለጋ ላይ ያ ሁሉ ክርስቲያን ሲጨፈጨፍ ደሜ ይፈሳል ብለህ ተናግረህ አንተ ግን አልሄድክም ነበር። ምክንያቱም ዋና ጠንሳሽ አንተ ስለሆንክ። ሚዲያ ላይ ወጥተህ እኮ እንደዚህ አይነት ንግግሮችን ስትናገር ነበር። ስማው እስቲ ራስህ።
እንደ ክቡርነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመቸ ጊዜ የለም። በዚህ በተመቸ ጊዜ ደግሞ አንድነቷን አስጠብቀው እንደሚሄዱ ባለሙሉ ተስፋ ነኝ።
ምቹ ጊዜ ብለህ ራሱ የጠራው ጊዜ ይሄንን ጊዜ ነበረ። ሰሎች ጵጵስናን የተቀበላችሁት ለዘራችሁና ለብሔራችሁ ለጥቅማችሁ ስትሉ ነው ጵጵስናን የተቀበላችሁት። ፖለቲከኛና ዘረኛ እንደሆናችሁ ዓለም የሚያውቀው፣ ሕዝብ የሚያውቀው ነገር ነው። ብፁዕ አባታችን የተናገሩት ነገር እውነት ነው። የቤተ ክርስቲያን ፈተና ከውጭ ብቻ አይደለም ከውስጥም ነው ያሉት ነገር እውነት ነበረ።
በእውነት በጣም ይገርማል። እና ይሄ ውሳኔ ሲወሰን አባቶች ምን አስበው እንደሆነ I don't know። እስቲ የእናንተን ሀሳብ comment ላይ አስቀምጡልኝ። እንደሚታወቀው እንግዲህ ባለፈው ዓመት ነው በሻሸመኔ ብቻ፣ ሌላውን ተውት፣ በሻሸመኔ ብቻ የተደረገው ስንመለከት ከ600 በላይ ወጣቶች የሞቱ የተጨፈጨፉት በዚያ ባለፈው ዓመት ነው፣ ባሳለፍነው ዓመት ነው። በምን ምክንያት? በቤተክርስቲያን ምክንያት። እነሱ ክብር ነው። ጉልላቱ ላይ ሬሳ የተገኘበት ዓመት ነው። ይሄ የተመቸ ዓመት የተባለው ጉልላቱ ላይ ሬሳ የተገኘበት ዓመት ነው እና ያው ምንም ማድረግ አይቻልም። እግዚአብሔር ይመስገን ነው። ስለ ሁሉም ነገር እግዚአብሔር ይመስገን ነው። እግዚአብሔር እንግዲህ ከዚህ የበለጠ ያሰበ ነገር ስላለ ይመስለኛል ይሄ ሁሉ ነገር የመጣውና ብቻ እስኪ ያላችሁን ሀሳብ comment ላይ አስቀምጡልኝ። ግን የወለጋ ቤተክርስቲያን አይመለከተንም ነው አይመለከተንም የሚል ነገር ያለ ይመስለኛል። ስለ ወለጋ ቤተክርስቲያን አይመለከተንም እንደፈለጉ ያርጉ የሚል ነገር ያለ ይመስለኛል። በጣም ይቅርታ አድርጉ አነጋገሬ። ለዛ ይመስለኛል አንድ ፓትርያርክ፣ አንድ ጳጳስ ሰባት ሀገረ ስብከት እያየን ነው። ሶስቱን ብቻ ወስዶ ሶስቱን እንኳን አንድ ጊዜ መጥቶ የማያውቅ፣ ወደ ሶስቱ ሀገረ ስብከቶች ሄዶ የማያውቅ ጳጳስ እንዳለ እያየን ነው። አራት ሀገረ ስብከት ወስዶ አራቱን መምራት አቅቶት ወደዛ ሄዶ የማያውቅ፣ እዛ ሄዶ አገልግሎ የማያውቅ፣ በአንድ ቤተክርስቲያን በአንድ ሀገረ ስብከት ብቻ የሚቀመጥ ጳጳስ ብዙ ነው አለ። ግን አሁን ደግሞ ለአንድ ጳጳስ ሰባት ሀገረ ስብከት ማለት ምን ሆኖ ነው? አይመለከተንም፣ እዛ እንደፈለጉ ያርጓቸው ነገር ይመስላል። እና ብቻ በጣም ከባድ ነው። የእናንተን ሀሳብ comment ላይ አስቀምጡልኝ። በተራችንም ይሄን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት፣ ቁም ነገርም እንደወሰዳችሁበት፣ information ም እንዳገኛችሁበት አልጠራጠርም። በቀጣይ በተሻለ ነገር እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share እና subscribe ማድረጋችሁ እንዳትረሱ። ቸር ቆዩልኝ።